ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ። ለምስጋና አራተኛ፣ ለፍጥረት አምስተኛ ቀን ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘጋጃል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ፍቁርየ ወፍቁረ ወልድየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ይኅድር ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሐሙስ፣ ውዳሴ በሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ይላል። ቃለ ጸሐፊ ነው። በዕለተ ሐሙስ የሚነበብ፣ የሚተረጎም፣ የሚጸለይ ሲል ነው። እርሱ ግን ምስጋናዋን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። በዚህ ቀን ከወትሮ ይልቅ ነቢያትን ሐዋርያትን አስከትላ መጥታለች እና ባየ ያመሰግናታል። ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል። ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያትን ዕፅ ማርያም ትመስላለች። አንድም በደብረ ሲና ያያት ዕፅ ትመስል ማርያምሃ ድንግል፣ እመቤታችንን ትመስላለች አለ። መመሳሰል የጋራ ነውና ብሎ። ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ፣ ድንግል ዘእንበለ ርኵስ ተሰብአ ዘእንበለ ርኵስ ብሎ ይገጥመዋል። አደፍ ጉድፍ ሳያገኘው አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና። ወኢያውዐያ እሳተ መለኮቱ ለድንግል፣ ባሕርየ መለኮቱ አልለወጣትምና ዕፅን ትመስላለች። እምድኅረ ወለደቶ ድንግልና ተረብከ፣ እርሱንም ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠምና ዕፅን ትመስላለች። ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው፣ ሰውም ቢሆን ባሕርየ መለኮቱ አልተለወጠምና እሳትን ይመስላል። አምላክ ዘበአማን መጽአ ወአድኀነነ፣ ሰውም ቢሆን ባሕርየ መለኮቱ አልተለወጠምና ሰው ሆኖ ያዳነን የባሕርይ አምላክ ነው። ዘበአማን አለ ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና። ሰአሊ ለነ ቅድስት። ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ። አምላክን የወለድሽ እመቤታችን ሁላችን እናከብርሻለን፣ እናገንሻለን። እስመ ሣህልኪ ይኩን ላዕለ ኩልነ፣ ይቅርታሽ ለሁላችን ይሆናልና። አንድም ይቅርታሽ ለሁላችን ይሆን ዘንድ ነውና። አንድም ይቅርታሽ ለሁላችን ይሆን ዘንድ። ትምክህተ ኩልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረት አለ። በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ በእርሷ ምክንያት የጠፋልን አምላክን የወለደች ድንግል ማርያም የሁላችን መመኪያ ናት። በዕልወት ዘገብረት ብእሲት፣ ሔዋን ባደረገችው ዓመፅ በባሕርያችን ጸንቶ የነበረ። በልዐት እምዕፅ በሊዐ ሲል ነው። ዕፀ በለስን በልታ። አንድም ሔዋን ምን አደረገች ስለኝ እንደሆነ ዕፀ በለስን በላች። ሊቁ ስለምን እምዕፅ ብሎ በከፊል ተናገረ ቢሉ አልፈጸመችውምና። በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን ምክንያት የገነት ደጅ ተዘጋ። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍና ዕፀ ሕይወት እንዳለ ሙሴ። ወበእንተ ማርያም ድንግል ተርኅወ ለነ ዳግመ፣ በድንግል ማርያም ምክንያት ዳግመኛ ከተከፈተልን። ያልተካከለ ዳግመ ዳግመ ነው። ለመውጣታቸው መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ መግባታቸውን ዳግመ አለ። ወአግኀሦ ለሱራፊ ዘየዐቅብ ፍና ዕፀ ሕይወት ወአእተተ እምኔሁ ኲናተ እሳት እንዲል። ከፈለነ ንብላዕ እምዕፀ ሕይወት፣ ዳግመ ከፈለነ ብለህ ግጠም። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
ይኸውም እኛን ስለመውደዱ ሰው ሆኖ ያዳንን የክርስቶስ ቅዱስ ሥጋው ክቡር ደሙ ነው። ዕፀ ሕይወትን ሊቃውንት በየአባባላቸው ተርጉመውታል። ሳዊሮስ ትንሣኤ፣ ማር ይስሐቅ ፍቅር፣ ኤፍሬም ሥጋ ወደሙ ብለው ተርጉመውታል። ሥጋውን ደሙን ካልተቀበሉ፣ ፍቅርን ካልያዙ፣ ታድሶ ካልተነሱ መንግሥተ ሰማያት መግባት የለምና እንዲህ ብለዋል። በገነት ሶስት እጽዋት አሉ። አንዱን ብላ ብሎታል፣ አንዱን አትብላ ብሎታል፣ አንዱን ጠብቅ ብሎታል። ብላም አትብላም አላለው። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ጠብቅ ያለው ዕፀ ሕይወትን ነው። አዳም ዕፀ በለስን ባይበላ 1000 ዘመን ኑሮ ዕፀ ሕይወትን በልቶ ታድሶ መንግሥተ ሰማያት ይገባ ነበር። አይ ልቦና ምን አእምሮ ነው? ዋይ ነቢብ ምን አንደበት ነው? ዋይ ሰሚ ምን ጆሮ ነው? ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ። ለእርሷ ድንቅ ሆኖ የሚነገረውን ነገር ማወቅ የሚቻለው ምን አእምሮ ነው? እግዚአብሔር መፍቀሬ ሰብእ፣ ሰውን የሚወድ ሰው የሚወደው እግዚአብሔር። አሐዱ ውእቱ ባሕቲቱ ቃለ አብ፣ ማኅደርም ኀዳሪም ያይደለ አካላዊ ቃል። ዘሀሎ እምቅድመ ዓለም በመለኮት እንበለ ሙስና፣ ሳይለወጥ ቅድመ ዓለም የነበረ አካላዊ ቃል። እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ፣ ተቀዳሚ ተከታይ የሌለው ወልድ ከአብ አንድነት ሳይለይ መጥቶ ንዕድ ክብርት ከምትሆን ከእመቤታችን ሰው ሆኗልና። እምድኅረ ወለደቶ ኢማሰነ ድንግልናሃ፣ እርሱንም ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ኑራለችና። ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ። ስለዚህም ነገር አምላክን የወለደች እንደሆነች በጎላ በተረዳ ነገር ታውቃለችና። ለእርሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው? ማወቅ የሚቻለው ምን አእምሮ ነው? ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር፣ የእግዚአብሔር የጥበቡ ምልአት ስፋት ምን ይረቅ ምን ይጠልቅ። አንድም ለእግዚአብሔር ለጥበቡ ምልአት ስፋት አንክሮ ይገባል። ከርስ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ ወኮነ ፈልፈለ ሕይወት። በጻዕር በጋር በምጥ ትወልድን ዘንድ በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ብሎ የፈረደባት ማኅፀን ዋውዮን ጥሶ ገነት ፈልፈለ ሕይወት የድኅነት መገኛ ሆነች። ኮነት ፈልፈለ ሕይወት የድኅነት መገኛ ሆነች። ወኀበ አርዌ ምድር ቂዐ ሕምዞ በኢሰሚዕ ህየ ቃል በዊኦ በሰሚዕ አሕየወ እንዳለ ተረፈ ቄርሎስ። ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ፣ ከባሕርያችን መርገመ ሥጋን መርገመ ነፍስን የሚያጠፋልንን ጌታን ዘር ምክንያት ሳይሆናት ወለደችው። ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ። ስለዚህ ነገር ሰውን የምትወድ ሰው የሚወድህ አቤቱ ክብር ላንተ ይገባል እያልን እናመስግነው። ኄር ወመድኃኔ ነፍሳቲነ፣ ኄር ዘበህላዌሁ ዘልማዱ ኂሩት እያልን እናመስግነው። ሰአሊ ለነ ቅድስት። ኄር ዘበህላዌሁ ዘልማዱ ኂሩት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። ኦ ዝ መንክር ወዕጹብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ። ዘር ምክንያት ሳይሆናት አምላክን የወለደች የድንግል የማኅፀኗ ሥራ ምን ይረቅ ምን ይጠልቅ። አንድም ለድንግል ማኅፀን ሥራ አንክሮ ይገባል። ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ፣ ለዮሴፍ የነገረው መልአክ መስክሯልና፣ ምንተ ይቤሎ ዘአስተርአዮ እንዲል። እንዘ ይብል ከመዝ እስመ ዘይትወለድ እምኔሃ መንፈስ ቅዱስ ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ። ሳይለወጥ ሰው የሆነ አካላዊ ቃል ከእርሷ የሚወለድ በግብረ መንፈስ ቅዱስ እንደሆነ መስክሯልና። ወለደቶ ማርያም ዕክቢተ ዝንቱ ፍሥሓ፣ የደስታዋ እጥፍ ድርብ የሚሆን ጌታን ወለደችው። ሐተታ ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል፣ ይልቁንም ወንድ ትወልዳላችሁ ሲሏቸው ደስ ይላቸዋልና ከዚያውም አምላክ መሆኑ ደስ ያሰኛልና። አንድም መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ብትደርስ ከዘመኗ ደርሼ ወጥቼ ወርጄ አገልግያት ብላለች እንጂ እኔ ሁኜ አላለችም።
ከዘመኗ መድረስ ደስ ያሰኛልና፣ ይልቁንም እርሷ ሆና መገኘት ደስ ያሰኛልና። አንድም ለምክዕቢተ ዝንቱ ፍስሐ ይላል። የደስታ እጥፍ ድርብ የሚሆን እርሱን ወለደችው። ወይቤ ትወልዲ ወልደ ስምዐ ኮነ ወይቤ ብሎ ይገጥመዋል። ልጅ ትወልጃለሽ አላት። ወይሰመይ አማኑኤል፣ ስሙም አማኑኤል ይባላል። ዘበትርጓሜው እግዚአብሔር ምስሌነ። አማኑኤል ማለት እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ሆነ ማለት ነው። መልአኩ ለዮሴፍ የነገረው በዕብራይስጥ ቋንቋ፣ ወንጌላዊም የሚጽፍ በዕብራይስጥ ቋንቋ ነው። ምን ይተረጉምላቸዋል ቢሉ ይህስ ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ኅድረት ካልህ አማኑኤል ያለውን ንባብ እግዚአብሔር ምስሌነ ብሎ የተረጎመ ወንጌላዊ አበላ ብሎ ረቶበታል። እሰወኬ ይሰመይ ወንጌላዊ ወንጌለ ዘይተረጉም በኀቤሆሙ እንዳለ ተረፈ ቄርሎስ ተረጉምላቸዋል። ትርጓሜው ግን ከዚያው ከውስጡ አልፎ አልፎ ካህናቱ የሚያውቁት ሕዝቡ የማያውቁት እንደ ጥሬ ያለ አለና ያንን በዘ በወ አጉልቶ ይተረጉምላቸዋል። በዘ በወ ማጉላት ማጽናት ልማድ ነው። በዘ ሲጎላ ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። በወ ሲጎላ ፍስሐ ወሐሴት ፍቅር ወሰላም ይላል። አንድም ዮሐንስ ወንጌላዊ የማቴዎስን ወንጌል በሀገረ ኤላንሳን ተርጉሟል። በዚህ ጊዜ እግዚአብሔር ምስሌነ ትርጓሜው ከኤላንሳን መጥቶልናል። አማኑኤል ንባቡ ከዕብራይስጥ መጥቶልናል። አማኑኤልንስ የመሰለ በኤላንሳ ቀርቶብናል። አንድም የሀገራችን መላ ሲመልስ አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ባህሪ የሆነ ማለት ነው ብሎ ተርጉሞታል። ወዓዲ ይሰመይ ኢየሱስ ዘያድኅኖሙ ለሕዝቡ እምኃጢአቶሙ። ዳግመኛም ወገኖቹን ከኃጢአታቸው ፍዳ የሚያድናቸው፣ አንድም ከኃጢአታቸው የሚያድናቸው መድኃኒት ይባላል። ስሙን ከነ ትርጓሜው ነገረው። ኃይሉ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዳለ ቄርሎስ። ያድኅነነ በኃይሉ በከሃሊነቱ ያድነን ዘንድ፣ ወይስረይ ኃጢአተነ ኃጢአታችንን ያስተሰርይልን ዘንድ። እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም። እስከ ዕለተ ምጽአት ድረስ ክብር ይግባውና ሰው የሆነ እርሱን አምላክ እንደሆነ በጎላ በተረዳ ነገር አውቀነዋልና። ብቻም አምላክ ቢሆን ባልታመመም ነበርና። ሶበኒ አምላክ ውእቱ ባሕቲቱ እፎ እምሐመ ሶበ ሰቀልዎ ሞተ እንዳለ አትናቴዎስ። ብቻም ሰው ቢሆን ኑሮ ባላዳነንም ነበርና። ሶበኒ ሰብእ ውእቱ ባሕቲቱ እፎ እምአድኀነ ፍጡራነ ሶበ ሰቀልዎ ሞተ እንዳለ። ኦ ዝ መንክር ልደተ አምላክ እማርያም ቅድስት ድንግል። ንዕድ ክብርት ከምትሆን ከእመቤታችን ይህ የአምላክ መወለድ ምን ይረቅ ምን ይጠልቅ? አንድም ለዚህ ለአምላክ መወለድ አንክሮ ይገባል። ወዛሐቲ ሐሊበ በግዕ ታጸግብ ለክልኤ ወራዙት እንዳለ። አግመረቶ ለቃል ቃልን ወሰነችው። ኢቀደሞ ዘርእ ለልደቱ ለልደቱም ዘር ምክንያት አልሆነውም። ወኢአማሰነ በልደቱ ድንግልናሃ በመወለዱ ማኅተመ ድንግልናዋን አልለወጠውም። እምኀበ አብ ወፅአ ቃል ዘእንበለ ድካም ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ድካም ሳይሰማው ተወልዶ። ወእምድንግል ተወልደ ዘእንበለ ሕማም 5500 ዘመን ሲፈጸም እርሷን ሕማም ሳይሰማት እርሱንም ሕፃናትን የሚሰማ ሳይሰማው ከድንግል ተወለደ። ሎቱ ሰገዱ ሰብአ ሰገል፣ ሰብአ ሰገል ሰገዱለት። አምጽኡ ዕጣነ ከመ አምላክ ውእቱ አምላክ ነውና አምላክ እንደሆነ ለማጠየቅ ዕጣን አመጡለት። ወርቀ እስመ ንጉሥ ውእቱ ንጉሥ ነውና ንጉሥ እንደሆነ ለማጠየቅ ወርቅ አመጡለት። ወከርቤ ዘይትወሀብ ለሞቱ ማሕየዊ ማሕየዊ የሚሆን የሞቱ ምሳሌ ከርቤን አመጡለት። ዘበእንቲአነ ተወክፈ በፈቃዱ ማሕየዊ በእንቲአነ ብለው ይገጥሟል። ማሕየዊ ጌታ ወዶ የተቀበለው የሞቱ ምሳሌ የሚሆን ከርቤን አመጡለት። በእናቱ ወርቅን ያስቀድማል ብለው ወርቅን ያስቀድማሉ። ወርቅ አመጡለት አለ። ይህንን ገብርላቸው የነበሩ ነገስታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርህ ኋላም የማታልፍ ነህ ሲሉ ወርቅ አመጡለት። ዕጣን አመጡለት አለ። ይህን እናጥናቸው የነበሩ ጣዖታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርህ ኋላም የማታልፍ ነህ ሲሉ ዕጣን አመጡለት። ከርቤ ያመጡለት አለ። ምንም ቀድሞ ያልተፈጠርህ ኋላም የማታልፍ ብትሆን በሰውነት መራራ ሞትን ትቀበላለህ ሲሉ ከርቤ ያመጡለት። አንድም ወርቅ ጽሩይ ነው፣ አንተም ጽሩይ ባሕርይ ነህ ሲሉ፣ ዕጣን ሙዝ ነው፣ አንተም ሙዘ ባሕርይ ነህ ሲሉ፣ ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከማኅበረ መላእክት የተለየ አዳምን አንድ ታደርገዋለህ፣ ጽና ነፍስን ሰጥተህ ታጸነዋለህ ሲሉ፣ አንድም ወርቅ ጽሩይ ነው፣ በአንተ ያመኑ ምእመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ፣ ዕጣን ምዑዝ ነው፣ በአንተ ያመኑ ምእመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ፣ ከርቤ በዕለተ ሞቱ ያቀምሱታልና ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የሃይማኖት ምሳሌ፣ የወርቅ ጽሩይና ግብዝነቱ በእሳት እንዲታወቅ የሃይማኖትም ጽሩይና ግብዝነቱ የሚታወቅ በመከራ ነውና፣ ዕጣን የተስፋ ያ ከሩቅ እንዲሸት ተስፋም ያላዩትን እንዳዩት ያልያዙትን እንደያዙት ታደርጋለችና። እስመ አሚንሰ ትሬስዮ ለዘኢሀሎ ከመ ዘሀለወ እንዳለ ዮሐንስ አፈወርቅ። ከርቤ የፍቅር ያ አንድ እንዲያደርግ ፍቅርም አንድ ታደርጋለችና፣ ሃይማኖት፣ ተስፋ፣ ፍቅር ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ያመጡለት። አንድም ወርቅ የሰማዕታት ምሳሌ ነው። ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዳለ አረጋዊ መንፈሳዊ። ዕጣን የባሕታውያን ያ ከሩቅ እንዲሸት በተስፋ ነዋሪዎች ናቸውና፣ ከርቤ የምእመናን ያ አንድ እንዲያደርግ ምእመናንም በፍቅር አንድ ይሆናሉና፣ ሰማዕታት ባሕታውያን ምእመናን ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ያመጡለት። አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት፣ ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘበሰማይ ወዘምድር ወዘታሕተ ምድር እንዳለ ቅዱስ ጳውሎስ። መላእክት ደቂቀ አዳም ካልእ ፍጥረት ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ያመጡለት። አሐዱ ውእቱ ባሕቲቱ ማደሪያም ኀዳሪም ያይደለ ኄር ወመፍቀሬ ሰብእ ቸር ሰው ወዳጅ የሚሆን ሰአሊ ለነ ቅድስት። ኀዳሪም ማኅደርም ካይደለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም፣ ከአዳም ጎን አንድ አጽም ነስቷልና ይህ መንሳቱ ምን ይረቅ ምን ይጠልቅ። አንድም ለመንሳቱ አንክሮ ይገባል። አንድም መንክር በአርያሙ የሚባል ጌታ አንድ አጥንትን ነስቷልና ለመንሳቱ አንክሮ ይገባል። ወለሐኮ እምኔሁ ብእሲተ፣ ከነሳው አጽም ሔዋንን ፈጠረ። አንድም እምኔሁ ለአዳም ነው፣ ከአዳም ሔዋንን አስገኘ። ወኩሎ ፍጥረተ እጓለ እመሕያው፣ ፍጥረትን ሁሉ ከአዳም ከሔዋን አስገኘ። ተውህበ እግዚእ ቃለ አብ፣ እንዲህም አድርጎ ለኩነተ ሥጋ ተሰጠ። ተሰብአ እምቅድስት ድንግል፣ ከቅድስት ድንግል ሰው ሆነ። ወተሰምየ አማኑኤል፣ አማኑኤል ተባለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዳለ ሳዊሮስ። ወበእንተዝ ንስአል ኀቤሃ ኩሎ ጊዜ፣ ስለዚህ ነገር ሁልጊዜ እርሷን እንለምን። ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ፣ ንስአል ኩሎ ጊዜ ከመ ታስተስሪ ኩሎ ጊዜ ብለህ ግጠም። ሁልጊዜ ከልጇ ከወዳጇ ታማልደን ዘንድ። ኄርት ይእቲ በኀበ ኩሎሙ ቅዱሳን፣ በቅዱሳን ዘንድ ቸር ናት። ወሊቃነ ጳጳሳት አምጽአት ሎሙ ዘኪያሁ ይጸንዑ፣ ለሊቃነ ጳጳሳት ዐስበ ጵጵስናችንን ይሰጠናል ብለው ደጅ የሚጸኑትን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ። ወለነቢያትኒ አምጽአት ሎሙ ለዘበእንቲአሁ ተነበዩ፣ ነቢያት ዐስበ ትንቢታችን ይሰጠናል ብለው ይወርዳል ይወለዳል ብለው ትንቢት የተናገሩለትን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ። ወለሐዋርያትኒ ወለደት ሎሙ ዘሰበኩ በስሙ ውስተ ኩሉ አጽናፈ ዓለም፣ ሐዋርያት ዐስበ ስብከታችን ይሰጠናል ብለው ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዳለ ዳዊት ጽንፍ እስከ ጽንፍ ዙረው ያስተማሩለትን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ። ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ፣ ሰማዕታት ካላውያን ነገሥታት ካላውያን መኳንንት ገብተው ዐስበ ትዕግሥታችን ይሰጠናል ብለው መከራውን ታግሰው የተቀበሉለትን ምእመናን አስበ ተጋድሏቸውን ይሰጠናል ብለው ከፍትወታት ከእኩያት ኃጣውእ የተዋጉለት ኢየሱስ ክርስቶስን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ። አንድም ሰማዕታት አስበ ትዕግስታችን ይሰጠናል ብለው ካላውያን ነገሥታት ካላውያን መኳንንት መከራን ታግሰው የተቀበሉት፣ ምእመናን አስበ ተጋድሏችንን ይሰጠናል ብለው ከፍትወታት ከእኩያት ኃጣውእ የተዋጉለት ኢየሱስ ክርስቶስ ከእርሷ ተወለደ። በለጸጋ ጥበቡ ዘኢይትዐወቅ፣ በጥበቡ መስፈሪያ እየሰፈረ የሚሰጠው የጸጋው ብዛት የማይታወቅ፣ የባሕርይ ክብሩን ጸጋ ይለዋል፣ ለሰው የጸጋ አድርጎ የሚሰጠው ስለሆነ። ወዘመለኮቱ ጸጋ ምሉአ እንዳለ ጰላዲዮስ። አንድም ጸጋ ሆኖ የሚሰጥ ኃይሉ ለአብ ወጸጋ ለአሕዛብ እንዲል ቅዳሴ እግዚእ። አንድም ብዑለ ጸጋ በተዋሕዶ የከበረ፣ አንድም በለጋስነት የከበረ። ሰው ቢለግስ ብሉልኝ ጠጡልኝ ይላል እንጂ እኔን ብሉኝ ጠጡኝ አይልም። ሥጋዬን ብሉ ደሜን ጠጡ ብሎ የሚሰጥ ከእርሱ በቀር ሌላ የለምና እንዲህ አለ። ንኅሥሥ በሣህሉ፣ የቸርነቱን ብዛት መርምረን እንወቅ። እስመ መጽአ ወአድኀነነ፣ ሰው ሆኖ አድኖናልና። ሰአሊ ለነ ቅድስት፣ ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ፣ ተናግሮ የማያስቀር ምሎ የማይከዳ እግዚአብሔር ለዳዊት በእውነት ማለለት። እስመ እምፍሬ ከርሥከ አነብር ዲበ መንበርከ፣ ከባሕርይ የተከፈለ ልጅህን በዙፋንህ አኖርልሃለሁ ብሎ ማለለት። ይህማ የሰሎሞን አይደለም ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው የጌታ ነውና፣ ነቢየ ያነሥእ ለክሙ እምአኀዊክሙ ዘከማየ ወሎቱ ስምዕዎ እንዳለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ አንድም ሰሎሞን በግዘፍ የነገሰባቸውን ጌታ በርቀት ነግሶባቸዋልና፣ አንድም የጌታ መንግስቱ ዳዊት ስምዒ ወለትየ ወርእዪ ብሎ በተናገረላት በምእመን ላይ ነውና፣ አንድም ነገሰ መባሉ ቅሉ በቁሙ በስጋ ዳዊት ነውና፣ ዲበ መንበረ ዳዊት ትጸንዕ መንግስቱ ለክርስቶስ እንዳለ ኢሳይያስ። ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በስጋ፣ ክርስቶስ በስጋ ከእርሱ እንዲወለድ ባመነ ጊዜ ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል፣ የአካላዊ ቃል ማደሪያውን መርምሮ ያውቅ ዘንድ ወደደ። ወፈጸመ ዘንተ በዐቢይ ትጋህ፣ ቀኖና ገባ። ወእምዝ ጸርሐ በመንፈስ ወይቤ ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ። ከዚህ በኋላ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው አለ። እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በስጋ ለመድኃኒተ ዚአነ። እኛን ስለ ማዳን ይወለድባት ዘንድ የመረጣት ቤተልሔም ናት። ታሪክ። ዳዊት ኢያቡሳውያንን ወግቶ ደብረ ጽዮንን አቅንቶ በጽድቅ በዝግባ በተሰራ ቤት ተቀምጦ ሳለ ናታን ነቢዩ ሊጠይቀው መጣ። አዝኖ ቢያየው ምን ሁነህ አዝነሃል አለው። ምን ነው አላዝን? እኔ በጽድቅ በዝግባ በተሰራ ቤት ተቀምጬ ታቦተ ጽዮን በድንኳን ተቀምጣ አለው። ጠላት ነው ጠፍቶልሃል፣ አታጽንም አለው። አታንጽምን አለው። ያውስ ቢሆን ለእግዚአብሔር ካላመለከትክልኝ ይሆናልን አለው። ከዚህ በኋላ ሁለቱ በቀኖና ቢገቡ የቤተ መቅደስ ነገር ለናታን ተገልጾለት አኮ አንተ ዘትነድቅ ሊተ ቤተ አላ ወልድከ ዘወፅአ እምሐቌከ ውእቱ ይነድቅ ሊተ ቤተ በስምየ አለው። ለእርሱ ግን የበለጠ የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ አለ። በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው አለ። የበለጠ ነገር መግለጽ ለእግዚአብሔር ልማዱ ነው። ዕዝራ ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳም ውእቱ ወልድ ውእቱ፣ ውእቱኬ ወልድ ውእቱ እንዳለ ዕዝራ። ዳንኤልም ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጾለት እስከ ክርስቶስ ንጉሥ ትታነጽ መቅደስ እንዳለ እርሱም ናሁ ሰማዕናሁ በኤፍራታ አለ። ካዕበ ይቤላ ካልእ እምነቢያት፣ ከነቢያት አንዱ ሚክያስ ዳግመኛ እንዲህ አላት። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺም የኤፍራታ ዕፃ የምትሆኝ ቤተልሔም ነገሥታተ ይሁዳ ከነገሱባቸው አህጉር ብትበልጭ እንጂ አታንሺም። እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል፣ ወገኖች እስራኤልን የሚጠብቅ ንጉሥ በአንቺ ይነግሳልና። ነቢዩ ሚክያስ ነው። ሌላውን ሲያስተምር ውሎ ወደ ማታ በእርሷ በኩል ሲያልፍ ተፈታ ቋያ በቅሎባት አየ። እንዲህ እንደሆንሽ አትቀሪም፣ ንጉሥ ይነግስብሻል፣ የነጋሪት ድምፅ ይሰማብሻል፣ ድንኳን ይተከልብሻል፣ እስራኤል ደጅ ይጠኑብሻል፣ አሕዛብ ይገብሩብሻል ብሏታል። ይህም አልቀረ ዘሩባቤል ነግሶባታል፣ የነጋሪት ድምፅ ተሰምቶባታል፣ ድንኳን ተተክሎባታል፣ እስራኤል ደጅ ጸንተውባታል፣ አሕዛብ ገብረውባታል። አንድም ወአንቲኒ ቤተልሔም አንቺ የኤፍራታ ዕፃ የምትሆኝ ቤተልሔም ነገስታት ይሁዳ ከነገሱባቸው አህጉር ብትበልጭ እንጂ አታንቺም። እስመ እምኔኪ እስራኤል ዘነፍስን የሚጠብቅ ንጉሥ በአንቺ ይወለዳልና። ዘሩባቤል እንደነገሰባት ጌታ ተወልዶባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምቶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። እስራኤል ደጅ እንደጸኑባት 100 ነገደ መላእክት ደጅ ጸንተውባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። አንድም ወአንቲኒ አንቺ የኤፍራታ ልጅ የምትሆኝ ቤተ ኅብስት እመቤታችን በይሁዳ ከነገሱት ነገስታት ብትበልጭ እንጂ አታንቺም። እስመ እምኔኪ እስራኤል ዘነፍስን የሚጠብቅ ንጉሥ ካንቺ ይወለዳልና። ከነዋዊው ጠቀሰው። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር እንዲል። ኦ ዝነገር ለእሉ ለተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ ኦ ዝነገሮሙ ለእሉ ኦ ዝነጊረ እሉ ሲል ነው። በአንድ በመንፈስ ቅዱስ ተገልጾላቸው የክርስቶስን ነገር የተናገሩ ሚልክያስና ዳዊት የተናገሩት ነገር ምን ይረቅ ምን ይጠልቅ። አንድም ሚልክያስና ዳዊት ለተናገሩት ነገር አንክሮ ይገባል። ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም። ከዛሬ ጀምሮ እስከ ዕለተ ምጽአት ድረስ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር ክብር ይግባውና። ሰአሊ ለነ ቅድስት። ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር ክብር ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን። ለእስራኤል ዘሥጋ የነገሰ ዳዊት ለበጎ ነውና ለእስራኤል አለ። ለክፉ ቢሆን በእስራኤል ይል ነበር። ኢሎፍላውያን በጠላትነት በተነሱበት ጊዜ ፈተወ ይስተይ ማየ እምዐዘቅተ ቤተልሔም፣ ከቤተልሔም ምንጭ ውሃ ይጠጣ ዘንድ ወደደ። ዳዊት ታመመ። ቢታመም ዘመዶቹ ቀሳ አወጡት። ኢሎፍላውያን ይህን ሰምተው ቤተልሔምን አልፈው ሰፈሩ። ከቤተልሔም ምንጭ ውሃ ማን ባጠባ መጣልኝ አለ። ያለበት የኩሬ ውሃ ነውና፣ አንድም ሲጠጣው ያደገ ነውና፣ አንድም ሕይወትነት ያለው ነውና እንደ ልደታ ውሃ። አንድም ወይኔ ዳዊት ድሮ ታመምኩና ጠላቶች የሰለጠኑ ሲል የኃያላኑን ልቡና ለመፈተን። ፍጡነ ተንሥኡ መላእክተ ሐራሁ፣ የጭፍራ አበጋዞቹ አዲኖን፣ ኢያቡስቴ፣ ኤልያና አፋፋቸውን ታጥቀው ዘገራቸውን ነጥቀው ረዋታቸውን ጭነው የማን ጌታ በውሃ ጥም ይሞታል ብለው ፈጥነው ተነሱ። ወተቃተሉ በውስተ ትዕይንተ ዕልዋን፣ በኢሎፍላውያን ከተማ ተዋጉለት። መዋጋት ሳልተዋጉም ሲያዋቸው ጊዜ እሊህማ ሳይለወጡ አይለውጡም ብለው የወንድ ፈረስ ሰጥተዋቸው ቀድተው አምጥተውለታል። ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ፣ ይጠጣ ዘንድ የወደደን ውሃ አመጡለት። ወሶበ ርእየ ውእቱ ጻድቅ ከመ ኀጥኡ ወመጠዉ ነፍሶሙ ለቀትል በእንቲአሁ። ዳዊት፣ አዲኖን፣ ኢያቡስቴ፣ ኤልያና ስለ እርሱ ሰውነታቸውን ለሞት አሳልፈው እንደሰጡ ባየ ጊዜ ከዐወ ውእተ ማየ፣ የረዋቱን አፈሰሰው። ወኢሰትየ እምኔሁ፣ በማለፊያውም ቀድተው የሰጡትን አልጠጣም። ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም፣ ጽድቀ ቢል ጽድቅ ሆኖ ተነገረለት። እምጽድቅ ቢል ከጽድቅ ገብቶ ተቆጠረለት። የሚወደውን ነገር መስዋዕት ይሁነኝ ብሎ አፍስሶታልና፣ አንድም የእናንተ እንደመጠጣት ነው ብሎ አፍስሶታል። በግብፅ ያሉ መነኮሳት በዓመት ሁለት ጊዜ ያበስላሉ። ከዚህ በኋላ ያንን የደረቀውን ኩርኩሪት እያነሱ ይመገባሉ። ከአው አንዱ ቢታመም ትኩስ እንጀራ የሚያመጣልኝ ባገኝ በቀመስኩ ነበር አለ። ከዚህ በኋላ አንዱ የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ በመካከሉ በርበር የሚባል ጋላ ሽፍታ ያለበት ነው።
ያንን አልፎ ሄዶ አምጥቶ አምጥቼልሃለሁ ቅመስ አለው። በርበር ቢገልህ ከሄድክበት ድቀት ቢያገኝ ስጋህን መብላት አይደለምን? አይሆንም ብሎታል። እምቢታና እምቢታን ያነጻጽራሉ እንጂ እርሱስ ተገልግሎ ቀምሷል። ዳዊት ግን አፍሶታል። አንድም ዳዊት ዘነግሠ ለእስራኤል ብለህ መልስ። እስራኤል ማለት ሕዝበ እግዚአብሔር ማለት ነው። በፍጥረቱ ሁሉ የሰለጠነ አዳም ፍትወታት፣ እኩያት፣ ኃጣው በጠላትነት በተነሱበት ጊዜ ፈተወ ይስተ ማየ ከእመቤታችን ከተገኘ ከጌታ ጎን የተገኘ ማየ ገቦን ይጠጣ ዘንድ ወደደ። ፍጡነ ተንሥኡ የትሩፋት አበጋዞች ሃይማኖት፣ ትውክልት፣ ተፋቅሮ ፈጥነው ተነሱለት። ወተቃተሉ በአጋንንት ከተማ ተዋጉለት። ወአምጽኡ ሎቱ ይጠጣው ዘንድ የወደደው ማየ ገቦ አመጡለት። አንድም አዳም አድነኝ አለ እንጂ ሙትልኝ ተሰቀልኝ አላለም። ነቅ የሚያገናኛቸው ስለሆነ ደሙን ውሃ አለው። ወሶበ ርእየ ውእቱ ጻድቅ ለአዳም ሃይማኖት ትውክልት ተፋቅሮ ጌታን ለሞት አሳልፈው እንደሰጡለት ባየ ጊዜ ከዐወ ውእተ ማየ አንዱም አንዱ በሰማዕትነት ደሙን ያፈስ ሆነ። ወኢሰትየ እምኔሁም በራሱ ደም አልዳነም። ወእምዝ ተኈለቆ ከጽድቅ ተቆጠረለት። ጽድቀ ቢል ጽድቅ ሆኖ ተነገረለት እንጂ። አማን መነኑ ሰማዕት ጣዕማ ለዝ ዓለም። አዲኖን ኢያቡስቴ ኤልያና ጣዕመ ዓለም እንደናቁ ዳዊት ጣዕመ ማይን እንደናቀ ሰማዕታት ጣዕመ ዓለምን ናቁ። ወከዐዉ ደሞሙ በእንተ እግዚአብሔር። አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ደማቸውን እናፍስስ እንዳሉ ዳዊት ውሃውን እንዳፈሰሰ ሰማዕታትም ስለ እግዚአብሔር ብለው ደማቸውን አፈሰሱ። ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው መራራ ሞትን እንታገስ እንዳሉ ዳዊት ጽምአ ማይን እንደታገሰ ሰማዕታትም መራራ ሞትን ታገሱ። የሞት ምን ጣፋጭ አለውና እንዲህ አለ ቢሉ በሰው ሀገር ሆኖ አባትና እህት ወንድም ዘመድ ጠያቂ አጥቶ የሞተውን መራራ ሞት ይለዋልና። ተሣሃለነ በከመ ዕበየ ሣህልከ እንዘ ይሉ ያለበት ነው። እንደ ቸርነት ብዛት ይቅር በለን እያሉ አንድም ሊቁ እንዲህ ይላል። እኛስ እንደ ሰማዕታት ከአላውያን ነገሥታት ከአላውያን መኳንንት ገብተን መከራውን ታግሰን ተቀብለን እንደ ምዕመናን ከፍትወታት ከእኩያት ከኃጣው ጋር ተዋግተን ድል ነስተን መዳን አይቻለንምና እንደ ቸርነት ብዛት ይቅር በለን አለ። አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱ አይደለም፣ ዳዊት አባቷ ነውና መንግሥተ ሰማያት የሚወረሰው ከእርሱ በነሳው ሥጋ ነውና የእርሷም ሥጋ ከዳዊት የተገኘ ሥጋ ነውና። ሰአሊ ለነ ቅድስት። እንዲህ ካለው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮ ለብዎውን ሳይልን አሳድሪልን። አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ። ከሦስቱ አካላት አንዱ አካል በመንጸፈ ደይን መውደቃችን በግብረ አጋንንት መረገጣችን አየና አጽነነ ሰማየ ሰማያት ባሕርዩን ዝቅ አድርጎ መጽአ ወኀደረ ውስተ ከርሠ ድንግል ሰው ሆኖ በድንግል ማኅፀን አደረ። አንድም አሐዱ ዘእምቅድስት ሥላሴ ብለህ መልስ። ከሦስቱ አካላት አንዱ አካል በመንጸፈ ደይን መውደቃችን በግብረ አጋንንት መረገጣችን አይቶ አጽነነ ባሕርየ መለኮትን ባሕርይ አላደረገም። መጽአ ባሕርየ ሰብእን ባሕርይ አድርጎ በድንግል ማኅፀን አደረ። ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ ዘርአ አብርሃም እንዳለ። ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ ከብቻው ከኃጢአት በቀር እንደኛ ሰው ሆነ። ወተወልደ በቤተልሔም በከመ ሰበኩ ነቢያት። ሚክያስና ዳዊት በቤተልሔም ይወለዳል ብለው እንደተናገሩ በቤተልሔም ተወለደ። አድኀነነ ወቤዘወነ። አድኀነነ እንደ አምላክነቱ ቤዘወነ እንደ ሰውነቱ ነው። ይሙት ቤዛነ በትስብእቱ ወየሀበነ መድኃኒተ ዘከመ መለኮቱ እንዳለ ኤጲፋንዮስ። ወረሰየነ ሕዝበ ዚአሁ ወገኖቹ ያልነበርን እኛን ወገኖቹ አደረገን። የቀደመው የረድኤት ነው፣ የዛሬው የክህነት ነውና። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ እንዳለ ሆሴዕ። ሰአሊ ለነ ቅድስት። ወገኖቹ ካደረገን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዳለ ቴዎዶጦስ። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች ብናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነው። እርሷን ግን ወላዲተ አምላክ እመ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ሰአሊ ለነ ቅድስትን ማን ተናግሮታል ቢሉ ቅዱስ ኤፍሬም። አንድም ቅዱስ ያሬድ የዜማ መክፈያ ይሁነኝ ብሎ ተናግሮታል። አንድም የኋላ ሊቃውንት ተናግረውታል። ዓይኑ አ ቢሆን አእምሮ ለብዎውን ሳይብን አሳድሪብን ማለት ነው። አልፎ አ ቢሆን ለምኝልን ማለት ነው። ልመና እስከዚህ በኋላ እንኳን በእርሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ ባቲ ስእለቶሙ እንዳለ ዮሐንስ አፈወርቅ። ይህንን ሲጨርስ አንተ ክፍልህ ቦታ ከኔ ጋር ነው፣ ይህን ውዳሴን ያሰሙ የሰሙ ክፍላቸው ቦታቸው ከአንተ ጋር ነው ብላ በያዘችው መስቀለ ብርሃን ባርከው ታርጋለች። እርሱም እጅ ነስቶ ይቀራል። ለቅዱስ ኤፍሬም የተለመነች እመቤት ለእኛም ትለመነ። ለቅዱስ ኤፍሬም የገለጸ አምላክ ወልደ አምላክ ለእኛም ይግለጽልን። አእምሯችን ብሩህ አካሄዳችን የተቃና እንዲያደርግልን። አቡነ ዘበሰማያት እንበል።